ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ደግሞ ሰዎች አፋቸውን ወይም ደግሞ የአፋቸውን ንጽህና እንዲሁም ደግሞ የጥርሳቸውን ንጽህና መጠበቅ ምን አይነት ፋይዳ አለው፣ በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። ሰዎች አፋቸውን ወይም ደግሞ የጥርሳቸውን ንጽህና መጠበቅ በጣም ብዙ ፋይዳ አለው። በተለይ ደግሞ ከጥርስ ህመም ጋር እንዲሁም ደግሞ ከስነ ልቦና ጫና በቀላሉ መላቀቅ ይችላሉ። እንዲሁም በተለይ መጥፎ የአፍ ጠረን ከመከሰቱ ጋር ተያይዞ ሰዎች በቀላሉ የስነ ልቦና ጫና ውስጥ ሊገቡ ይችላሉ። እንዲሁም ደግሞ ከማህበረሰቡ የመገለል ሁኔታ ሊደርስ ይችላል። ንጽህና በጣም ለሰው ልጅ አስፈላጊ ነው እንደምናውቀው። ነገር ግን የአፍ ውስጥ ንጽህና ደግሞ በጣም አስፈላጊ ነው። ምክንያቱም እንደምናውቀው በአፋችን ውስጥ በጣም ብዙ አይነት ባክቴሪያዎች አሉ። እነዚህ ባክቴሪያዎች normal flora የምንላቸው ናቸው። በነገራችን ላይ በአፍ ውስጥ ወደ 500 species ወይም ደግሞ ዝርያ የባክቴሪያ አይነቶች አሉ። እንዲሁም ደግሞ የተለያዩ የፈንገስ አይነቶች አሉ። እነዚህ ባክቴሪያዎች ታዲያ ሁል ጊዜ በሽታን ሊያስከትሉ አይደለም እዛ ውስጥ የተቀመጡት፣ የራሳቸው role አላቸው ወይም ደግሞ ፋይዳ አላቸው። ነገር ግን በተለይ ደግሞ ሰዎች የአፋቸው ንጽህና በጣም እየተዳከመ ሲሄድ እንዲሁም ደግሞ የማጽዳት ሁኔታቸው በጣም እየቀነሰ ሲሄድ እነዚህ ባክቴሪያዎች ባህሪያቸውን የመቀየር እንዲሁም ደግሞ ቦታቸውን የመቀየር ሁኔታ ይፈጥራሉ። ስለዚህ እነዚህ ባክቴሪያዎች ባህሪያቸው ከተቀየረ እንዲሁም ደግሞ አንዳንድ ግብአቶች በቀላሉ ለእነሱ የሚቀርብላቸው ከሆነ በቀላሉ በሽታን የማስከተል ሁኔታ ይከሰታል ማለት ነው። በነገራችን ላይ ሰዎች ለምሳሌ አንዳንድ ሰዎች ምግብ ከበሉ በኋላ ጥርሳቸውን የሚያጸዱ ሰዎች አሉ። አንዳንድ ሰዎች ደግሞ አንዳንድ ቀን ወይም ደግሞ አንዳንድ ቀን እየዘለሉ አፋቸውን ወይም ደግሞ ጥርሳቸውን ያጸዳሉ። እነዚህ ሁኔታዎች በቂ ሁኔታ ወይም ደግሞ በቂ ንጽህና አለ ለማለት አያስችልም። ምክንያቱም በአፋችን ውስጥ ቅድም እንዳልኳችሁ እነዚህ normal flora ዎች ምንላቸው ከሚሰሯቸው ስራዎች ወይም ደግሞ ከሚከውኗቸው ነገሮች አንዱ አሲድን produce ማድረግ ነው። ይሄ አሲድ ታዲያ በቀላሉ ዝም ብሎ አይደለም produce የሚደረገው። እነዚህ ባክቴሪያዎች ምግብ ያገኛሉ። ይሄ ምግብ የሚቀርብላቸው ያ ግለሰብ አፉን ባላጸዳ ወይም ደግሞ ከተመገበ ወይም ደግሞ ከጠጣ በኋላ አፉን የማያጸዳላቸው ወይም ደግሞ ጥርሱን የማይፍቅ ከሆነ በቀላሉ እነዚህ ባክቴሪያዎች ምግብ ያገኛሉ። ስለዚህ ይህንን ምግብ ይመገቡና በተለይ ደግሞ የካርቦሃይድሬት ይዘት ያላቸው ምግቦች ለእንደዚህ አይነት ስራዎች በጣም ወሳኝ ናቸው። ወይም ደግሞ በቀላሉ የጥርስ ላይ ከፍተኛ የሆነ ጉዳት እንዲደርስ የካርቦሃይድሬትነት ይዘት ያላቸው ጣፋጭ የሆኑ ምግቦች፣ ስኳርነት ያላቸው ምግቦች ከፍተኛ የሆነ አስተዋጽኦ አላቸው። እንደዚህ አይነት ሰዎች በተለይ ደግሞ ህጻናት ወላጆች የሚቆጣጠሯቸው ወይም ደግሞ እንዴት መቦረሽ እንዳለባቸው ማያሳዩቸው ከሆነ፣ በተለይ ደግሞ እንዲሁም ደግሞ እንደሚቦርሹና እንደማይቦርሹ ክትትል የማያደርጉላቸው ከሆነ የህፃናት ጥርስ በቀላሉ ለመቦርቦር በጣም ቀላል ነው። ይህን ግብአት በቀላሉ ሰዎች ማቅረብ ከቻሉ ታዲያ ቅድም ያልኳችሁን የምግብ አይነቶች ማለት ነው፣ በቀላሉ የጥርስ መቦርቦር፣ የጥርስ ቀለም መቀየር፣ መጥፎ የአፍ ጠረን የመከሰት እድሉ በጣም ሰፊ ነው። እነዚህን ምግቦች ሰዎች ከተመገቡ በኋላ ጥርሳቸውን የማይፍቁ ወይም ደግሞ አፋቸውን የማያጸዱ ሰዎች በቀላሉ በተለይ ደግሞ የጥርሶች መገጣጠሚያ ላይ እንዲሁም ደግሞ ድድ ከጥርስ ጋር የሚገናኝበት ቦታ ላይ በቀላሉ እነዚህ የምግብ ትርፍራፊዎች የመሰብሰብ ባህሪ ያላቸው። አይታችሁ ከሆነ በአብዛኛው የሰዎችም የጥርስ መቦርቦር የሚደርሰው እነዚህ አይነት ቦታዎች ላይ ነው። እንዲሁም ደግሞ የኋለኞቹ የመጨረሻ ጥርሶች ላይ የታችኞቹ ላይ ብዙ ጊዜ ጉዳት ወይም ደግሞ የመቦርቦር ችግር ይገጥማል። ምክንያቱም እነዚህ ቦታዎች በጣም ለማጽዳት አያመቹም፣ እንዲሁም ደግሞ የማጠራቀሚያ ቦታዎች አሏቸው። ስለዚህ እንደዚህ አይነት የምግብ ጥርቅም materia alba በመባል ይጠራል። ይሄ የምግብ ጥርቅም ካለ ታዲያ ባክቴሪያዎች በቀላሉ እዛ ጋር ይሰበሰባሉ፣ የሚፈልጉትን ምግብ ይመገባሉ። እንዲሁም ደግሞ lactic acid የተሰኘውን የአሲድ አይነት ያመርታሉ። ይሄ አሲድ በቀላሉ ጥርስን ይቦረቡራል፣ እንዲሁም ደግሞ የጥርስ ቀለም እንዲቀይር ያደርጋል። እንዲሁም ይሄ materia alba መጸዳት ካልቻለ ወይም ደግሞ ከዛ ቦታ ላይ መነሳት ካልቻለ biofilm የምንለው ወይም ደግሞ በቀላሉ ባክቴሪያዎች ራሳቸውን ባክቴሪያዎች ከአካባቢው ለመጠበቅ በተናበበ መልኩ አካባቢውን በማጥቃት እንዲሁም ደግሞ የአፍን ንጽህና እንደዚሁ በማዳከም፣ የጥርስ የመቦርቦር ሂደቱን በማፋጠን እንዲሁም ደግሞ የተለያዩ ባክቴሪያዎች ስብስባቸው እንዲጠናከር በማድረግ ትልቅ ፋይዳ ያለው። አንዴ biofilm ተመሰረተ ማለት በቀላሉ ጥርስን ለማጥቃት አስፈላጊው ግብአት ተሟልቷል ማለት ነው። ከዚህ በኋላ ነው ሻህላ የምንለው ወይም ደግሞ ጥቁር ጥቁር የሆኑ ነገሮች፣ በተለይ አንዳንድ ሰዎች አፍ ውስጥ ላይ ጥቁር ጥቁር የሆኑ ነገሮችን ወይም ደግሞ እኛ አፍ ውስጥ ጥቁር ጥቁር የሆኑ ነገሮችን ልናይ እንችላለን። እነዚህ ጥቁር ጥቁር የሆኑ ቦታዎች በተለይ ደግሞ በድድና በጥርስ መገናኛ ቦታ እንዲሁም ደግሞ ትልቁ የላይኛው ጥርስ በውጨኛው ክፍል እንዲሁም ደግሞ በውስጥ በኩል የታችኛው የጥርሳችን ክፍል ላይ የመከማቸት ሁኔታ ያሳያል።
እነዚህ ናቸው ታዲያ በቀላሉ ባክቴሪያ ጥርሳችንን እንዲቦረቡር፣ መጥፎ የአፍ ጠረን እንዲኖረን የማድረግ እድሉን የሚፈጥሩት። ይሄ plaque እንለዋለን። ከዚህ በኋላ ምናልባት አንዳንዶቻችሁ አፋችሁ ውስጥ አይታችሁ ልታውቁ ትችላላችሁ። ትንንሽ ጠጠር የሚመስሉ ወይም ደግሞ ድንጋይ የሚመስሉ ነገሮች በቀላሉ በብሩሽ ወይም ደግሞ ሲቦረሽ የማይለቅ ነገሮች ይመሰረታሉ። እነዚህ calculus ይባላሉ። ይሄ ማለት ምን ማለት ነው? Plaque ወይም ደግሞ ሻህላ የምንለው በጣም organized ከሆነ በኋላ የተለያዩ ሚኔራሎች ይጨምራሉ። እንደምናውቀው ምራቅ ውስጥ በጣም ብዙ አይነት ሚኔራሎች አሉ። ከነዚህ ውስጥ መካከል እንደ ካልሽየም፣ ፎስፈረስ፣ ማግኒዥየም የመሳሰሉት እንዲሁም ፍሎራይድ በውስጡ አለ። ይሄ element ኦች ወይም ደግሞ እነዚህ ሚኔራሎች ታዲያ በቀላሉ ያ plaque ላይ ወይም ደግሞ ሻህላው ላይ የመጠራቀም ባህሪ ያሳያሉ። ስለዚህ እነዚህ ነገሮች ታዲያ ድንጋይ ናቸው ወይም ደግሞ ጠጠሮች ናቸው። ስለዚህ calculus ወይም ደግሞ ይሄ ጠጠር በቀላሉ ስንቦርሸው አይለቅም። እንዲሁም ደግሞ በተለይ ምግብ የማናኝክበት የመንጋጋ ክፍላችን ላይ በጣም በመጠራቀም ይታወቃል። እንዲሁም ደግሞ አንድ ሰው አፉን ካላጸዳ ወይም ደግሞ የጥርሱን ንጽህና ካልጠበቀ በቀላሉ መጥፎ የአፍ ጠረን የመከሰት እድሉ በጣም ሰፊ ነው። አንደኛ የመቦርቦር አደጋ ይኖራል። ከዛ ጉድጓድ ውስጥ ወይም ደግሞ ከተቦረቦረው ጥርስ ውስጥ መጥፎ የአፍ ጠረን እንዲኖር ወይም ደግሞ የ sulfur produce የሚያደርጉ ባክቴሪያዎች እነዚህ መጥፎ የአፍ ጠረንን የመፍጠር ሁኔታ ይኖራል። እንዲሁም ደግሞ ምላሳችንን ማናጸዳ ከሆነ ምላስ ላይም በቀላሉ እነዚህ ባክቴሪያዎች ወይም ደግሞ sulfur produce የሚያደርጉ ባክቴሪያዎች በቀላሉ ምላስ ላይ ይቀመጣሉ፣ መጥፎ የአፍ ጠረን ያስከትላሉ ማለት ነው። ስለዚህ ነው አንድ ሰው የአፉን ንጽህና ሲጠብቅ ወይም ደግሞ ጥርሱን ሲያጸዳ በቀን ሁለት ጊዜ ምግብ ከበላ በኋላ እንዲሁም ደግሞ ለ2 ደቂቃ እያንዳንዱን ጊዜ ጥርሱን ሲያጸዳ ማለት ነው መቆየት ያለበት። እንዲሁም ደግሞ በቀን አንድ ጊዜ floss ማድረግ አለበት። Floss የምናደርገው በጣም የምንጠቀማት ክር አለች። በእሷ ክር አማካኝነት በተለይ ደግሞ የጥርሶች መገናኛ ቦታዎች ላይ በብሩሽ ለማጽዳት በጣም ያስቸግራል። ይህንን ቦታ ታዲያ በቀላሉ floss በማድረግ ማጽዳት ይቻላል ማለት ነው። የጥርስ ማጽዳት ወይም ደግሞ የአፍ ውስጥ ንጽህናን መጠበቅ በጣም ብዙ ጠቀሜታ አለው። የ confidence ን ወይም ደግሞ የስነ ልቦና ድጋፍ ያደርጋል ወይም ደግሞ በራስ መተማመንን ከፍ ያደርጋል። እንዲሁም ደግሞ ጥርሳችሁ ሲታይ በጣም ንጹህና በጣም ቆንጆ ሆኖ ይታያል። እንዲሁም ደግሞ ለሰዎች በጣም attractive ሆናችሁ የመታየት እድሉ ይኖራል ማለት ነው። ስለዚህ ጥርሳችሁን አንዳንድ ቀን እየዘለላችሁ የምታጸዱ ወይም ደግሞ ጥርሳችሁን የማታጸዱ ሰዎች የዛሬው መልእክቴ በጣም ትምህርት ይሰጣችኋል ብዬ አስባለሁ። እባካችሁ ጥርሳችሁን በየቀኑ አጽዱ የዛሬው መልእክቴ ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉ እንዳትረሱ። እንዲሁም ሌሎች ቪዲዮችን ስለቅላችሁ ቀጥታ መመልከት ያስችላችሁ ዘንድ የደወል ምልክቷን ብትጫኑ ሌሎች ቪዲዮችን መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመጣለሁ። እስከዛው መልካም ጊዜ።